ይላል። ምንድን ነው? ምን እስኪ ከነሱ ይሄንን ተማርን በሉ። መጀመሪያ ፍቅር የምትባለውን ነው የያዘው የነበረው። ከዛ እሷን ላሽ በያልና በቃ ቀማሽ ሆኗል እኮ፣ እንደ ሼፍ ምናምን ቀማሽ ሆኗል። ይቀምስና አይ አይ አንቺ አትሆኝም፣ ቆይ እችኛዋ ግን ትንሽ ቆየች። ለምን እችኛዋ እንደምትመችለት ነው የሄደችው። የእሱ የቤተሰቡን ክብር ጠብቆ ቤተሰቡን አክብሮ የእሷን ግን ሴት ናት፣ የእሷን ግን እየረገጠ እስኪ እናየዋለን። እስካሁን ዝም ብያለሁ አይደለ? አሁን ግን እናገራለሁ። አሁን ፈር ለቀቃችሁ። ይሄ ለቅሶ ምናምን ከ classical ኡ ጋር የህንድ ፊልም አደረጋችሁት እኮ፣ የህንድ ፊልም። እና ደግሞ የእናንተ ታሪክ ደግሞ የቀን ቅኝት ሆነብን። እሺ ስሩ፣ ዩቲዩብ ነው ስራ ነው እንበል፣ ግን ክብር የሚባል ነገር አለ። የእናንተን ክብር ጣሉ እንዲርገጡትም፣ ግን የቤተሰብና የእህትን አብሶ አንተ ጅልጅላ ጅልጅላ አንፎ ቤተሰብ ጣልቃ ገቡስ ገብተህ መናገር መብት የለህም። ወንድም የላትም እንዴ ይቺ ልጅ? ወንድም ቢኖራት እኮ እንደዚህ እግሯን ነበረ የምሰብርላት። ከዛ በኋላ ይመጡና እንትን ልንልክ ነው፣ ምንድን ነው፣ ሽማግሌ ልንልክ ነው ምናምን። ወዴት ነው የምትልከው? ጨረስክ እኮ፣ በቃ እኮ ጨረስክ። አብረህ ማገጠች፣ ተኛች፣ ምን አለች። ሽማግሌ የሚላከው እኮ ክብር ላላት ሴት ነው እኮ። ክብሯን ጠብቃ ቤተሰቧን አክብራ ቤተሰብ መሀል ቁጭ ብላ ከዛ በኋላ ያ ሰው አክብሮ ቤተሰቧን፣ አንቺ እኮ ቤተሰብሽንም አስጨፍልቀሽ ድጋሚ ሚዲያ ላይ ለቅሶ ለቅሶ hobby ያችሁ ነው። የህንድ ፊልም በሉት በቃ ለቅሶ። አይ በቃ ምን የሆነ ሶፍት ይዛችሁ ግቡ የሚባል የሆነ ፊልም መጥቶ ነበር። ምንም ነበር ርዕሱ ጠፋኝ። እንደዛ ናችሁ እናንተ። መጀመሪያ አክብሮ እዛው ሴቷ ተቀምጣ ነው ቤተሰብ ጋር ይመጣሉ ሽማግሌዎች። ዛሬ እሺ ሳንባል አንቀመጥም ምናምን ወጉ ምናምን ወጉን እንዳለ ጨፈላልቀህ አርገህ ምናምን ጨርሰ በአልጋ ተጋፈ ምን ብለህ ጨርሰ ትላለህ እንዴ መተህ ጥሩምባ እንዴ። እስኪ እንያቸው እንያቸው ብቻ ስለ ቤተሰቧ ምን አለች? አሁን የሰሩት ቪዲዮ አልተመቸንም። በቃ በእውነት በእውነት ምንድን ነው? እኔ እኮ ልከውልኝ አይቸው በጣም ፈር ለቀቁ ነው የተባለው። በቃ ፈር ለቀቁ። አሁን በጣም እጅጅ አሉ። አንተ ወይኔ ቤት የእሷ ቤተሰብ በሆንኩ እያልክ እንዲህ ጅላጅል እንዲህ እንዲህ የምትለውን 32 ጥርስን ያለ ውሃ ነበር ማስቀም፣ ያለ ውሃ ብለህ ዋጥ እንድታደርገው ማድረግ። ግን ምን ታደርገዋለህ? በቃ እኮ አሁን እኮ ቤተሰብ ተናቀምን። እንቀጥል እስኪ ቆይ ስሟቸው። አሁን ሶፍት፣ okay፣ ለካ ሶፍት ሊያዝ። እናንተም ተመልካቾቼ አመል ማዕሩፍ ሶፍት ያዙ። ይህ ታሪክ በጣም አሳዛኝና አስለቃሽ ስለሆነ ሶፍት እያዛችሁ ቀጥል።
ማለት በዙሪያ አንዳንድ ሰዎች አሉ፣ በጣም አስመሳዮች። እግዚአብሔርን ነው የምላችሁ፣ በጣም አስመሳይ ሰዎች አሉና በተለይ እኔ የእናት ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ሆናብኛለች በዚህ ሰዓት፣ የምሬ ነው የምላችሁ። እና ማለት ፈጠር አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥል ሞክራለች። ግን እግዚአብሔር ይመስገን በጣም በትዕግስት ደስ የሚል ነገሮች ላይ መድረስ ችያለሁ። የምሬ ነው።
ቆይ አንዴ እዚህ ጋር ጠብቂኝማ እናቴ። ልክ ነው፣ ልክ ነው፣ ደርሰሻል። ጋጥ ወጥቶ ያለም እናቴ። አዎ ልክ ነው፣ እዚህ ደርሰሻል። ልክ ነው። አንቺ ውርጋጥ እዚህ ደርሰናል ያለሽ እንዲ አንቺ የት ነው የደረስሽው? እንደው እኮ ሚዲያ ያኔ ሚዲያ ስለሆነ ይከተሏቸዋል። ዘፈንም ምንም ምንም በቃ እንዴት ነው እንደ ህንድ ፊልም ዘፈኖች አይቀሩም። በሱ እያሰማመርሽ እንጂ እንደው ጠለቅ ብለን ካየን እኮ እንገባለን እኮ። እዚህ ደርሻለሁ። የት ማግጫለሁ ነው የሚባለው። አዎ ማግጫለሁ። ከወንድ ጋር ቤተሰቤን ንቄ ወጥቼ ፈር ለቅቄያለሁ። ሚዲያ ላይም እንደ ክብር ወጥቼ ፊን ፊን ብያለሁ ነው የሚባለው። ቀጥይ።
ላችሁ ይሄ ፕሮግራም ራሱ የሽምግልናው ፕሮግራም ራሱ እንዳይካሄድ እንደሱ አይጣሪ የለም እንዳይካሄድ፣ የምሬ ነው የምላችሁ። እና በቃ የምታወራቸው ነገሮች በጣም ነው የሚያስጠሉት። Still ነው የምሬ ነው የምላችሁ። ግን እንደማይሆንላት እና እንደማይሳካላት ሲገባት ማስመሰል ደግሞ ጀምራለች።
እናንተስ?
ቆይ ማስመሰሏ ያልሻትን ነገር ቆይ እሷን ልክ ስትገቢ ደግሞ አናግርሻለሁ። ሽምግልናው እንዳይካሄድ ምናምን ምናምን የምትዩ እኔማ አሁን እኮ ተቃራኒ እየሆነብኝ መጣ እኮ ነገሮች ሁሉ። ሽማግሌዎቹ እናንተ ያላችሁበት የማገጣችሁበት ክፍል አብራችሁ ይቆሙና ይመጡና ይቆሙና ሽምግልና መተን ነበር ወይዘሮ፣ አሁን ወይዘሮ ሆነሻል መቼም ያው ማለት ነው። እና ባትጋቡም ወይዘሮ ልበልሽ። ወይዘሮ ሩታ እንዴት ነው? አረ ምን ሩታ፣ ለሩታ ነው፣ ሩታ ቤተሰብ ጋር ለካ የሚላከው። አቤት አወጃበሩኝ እኮ እኔን ራሱ። ወይዘሮ ሪታ እንዴት ነው ይሄው ወንድማችንን ለማግባት ፈቃደኛ ነሽ ይሏታል። የእሷን መልስ ምን ሊሆን ይችላል ብላችሁ